ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክሞ በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ። እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት ብረቱን አሸጋግረው ከወዲያ ማዶና ከወዲያ ማዶ ብረቱ በጠንካራ ብረቶች ደግሞ ተጠልፎ ወርዶ ሰንሰለት በሰንሰለት ብረት ይዋቀርና ደግሞ ከታች ከላይ አግዳሚ ብረት አጋድመው እዚያ ላይ ደግሞ ትልልቅ ብረቶችን ደግሞ ጠልፈው ከትልልቅ ሰንሰለቶች ደግሞ የብረት መሸጋገሪያዎች ተጠልፈው በዚያ ላይ ደግሞ አፈር ተደልድሎ እዚያ ላይ ከተማ እስከ መስራት ያስቡ ነበር። ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሏል ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው፣ ከተማን በደም ለሚሰሩ። ስለዚህ ደምን ለተመላች በደም ለተሰራቸው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብፅ ሀገር የሰራት ንጉሥ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር።
3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው? አቤት፣ 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሁፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው። እንግዲህ የቱ ይቃጠላል፣ የቱ ይነዳል፣ ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገር የሚወገድ አለ። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ናቸው፣ ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው? ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው? ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማቸዋል። ረሃብተኞች በጥብጠው አያውቁም። ረሃብ አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር። ያው ሁሉ አትክልት ተጠ እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። ይህ ታሪክ የተፈጸመው፣ የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙን ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት፣ ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒን የሚውጠው? እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው? ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ። እንግዲህ ነነዌ ሀገር ናት። በዚህ አንዳንድ የመጽሐፍ ቅዱስን እናውቃለን የሚሉ ሰዎች በጻፉት ባጠኑት መሰረት ዛሬ ኩዌት ወይም ወደ ባህሬን ወደሚባለው አካባቢ የነበረች ጥንታዊት ከተማ ናት። ዘመናዊት ከተማ፣ ጥንታዊት ከተማ ናት። የበለጸገች፣ የሰለጠነች፣ ያደገች፣ ዙሪያዋን በግንብ የታጠረች፣ ህዝቡ ምን ልብላ፣ ምን ልልበስ፣ የት ልደር ከሚል ነፃ የወጣባት ከተማ ነበረች። እኔ አንድ ከተማ ሰልጥኗል የሚባለው፣ ምዕመናን እየሰማችሁ ነው? በደንብ ስሙኝ። ከተሜዎች፣ እንዲያውም አንድ ጸሐፊ ሲጽፉ ምን ብለዋል? የዛሬ 35 40 ዓመት አካባቢ ኢትዮጵያ ከተሞችን መስርታለች፣ ከተሜዎችን መፍጠር አልቻለችም ይላል። ምክንያቱም አንድ ሰው ገንዘብ ስላለው ብቻ ከክፍለ ሀገር መጥቶ ፒያሳ ፎቅ ሊሰራ ይችላል። የሚገርመው ግን እሱ ስላልተሰራ ፎቁ ነው እንጂ ያለ ሰውዬ እዛው ገጠር ነው ጭንቅላቱ ያለው ገና። ስለ ከተማ መስራትና ከተሜን ማፍራት አንድ አይነት አይደለም። ስለዚህ አንድ ከተማ ሰልጥኗል የሚባለው አንድ መንገዱ፣ ትራንስፖርቱ፣ መብራቱ፣ ውሃው፣ የመኖሪያ ቤቱ፣ የሕክምናው፣ የምኑ ሲሟላ ነው። ሁለት ህዝቡ መርጦ መብላት መርጦ መልበስ ሲችል ነው። ሶስተኛ ግንና ዋናው አስተሳሰቡ ከተሜ ሲሆን፣ አመለካከቱ ሲሰለጥን ነው። ለዚህ ነው አንድ መጽሐፍ እያነበብኩ ነበር፣ የዛሬ 15 ቀን ይመስለኛል። ዱባይ የዱባይ ሰዎች ጭንቅላት ውጤት አይደለም አሉ። ጀርመን የጀርመኑ ጭንቅላት ውጤት ነው። ዱባይ የተፈጠረችው ገንዘብ ያላቸው ሰዎች የውጭ ሰዎች እያመጡ ያሰሯት ናት። ስለዚህ ሰዎቹ ለከተማው አልተመጣጠኑም የሚል ጽሑፍ ጽፈዋል። ስለዚህ አንድ ከተማ ሰልጥኗል የሚባለው ሁለንተናዊ ስልጣኔ ሲያመጣ ነው። ምክንያቱም ህንፃው ይገነባል፣ ሰው ካልተሰራ ዋጋ የለው። መንገዱ ተሰርቶ መኪናው ጥሩ ጥሩ መኪና ገብቶ ጥሩ ሹፌር ከሌለ ዋጋ የለው።
ጾመ ነነዌ ምንድን ነው? ምክንያቱም እየጾምነው ስለሆነ የምንጾመው ሰዎች አውቀን መጾም ስላለብን ስለ ከተማው ከተረዳን ካወቅን በኋላ ስለ ጾመ ነነዌ ደግሞ የነነዌ ሰዎች የጾሙትን ጾም ደግሞ ማወቅ ያስፈልጋል። የነነዌ ሰዎች የጾሙት ጾም ነው። ጾመ ነነዌ ማለት የነነዌ ሰዎች የጾሙት ጾም ማለት ነው። ጾመ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ጾመ ሐዋርያት ሐዋርያት የጾሙት ነው። ጀማሪዎች ናቸው እነዚህ ማለት ነው። የተጀመረው በዚህ መልኩ ነው ለማለት ነው። እነሱ ጾመውታልና ይበቃል ማለት ሳይሆን አጀማመሩ የጾመ ነነዌ የነነዌ ሰዎች የጾሙት ጾም ነው። ከሰባቱ አጽዋማት አንዱ ነው። የአዋጅ ከሚባሉት ማለት ነው። ማንኛውም ክርስቲያን ሊጾማቸው ከሚገደድባቸው አጽዋማት አንዱ ነው። ለ3 ቀን ብቻ የሚጾም ጾም ነው። ዘንድሮ እንደ እግዚአብሔር መልካም ፈቃድ የካቲት 3 ቀን ሰኞ ትገባና ጾመ ነነዌ ማለት ነው። የካቲት 5 ቀን ረቡዕ ትጠናቀቃለች። ረቡዕ ይበላል ማለት ሳይሆን ጾሙ ያበቃል ማለት ነው። ፍስኩ ሐሙስ ነው የሚሆነው። ሁልጊዜም ጾመ ነነዌ ሰኞን አትለቅም። ሁሌ ሰኞ ነው። ይሄ ከትንሣኤ ጋር ከአብይ ጾም ጋር አቆጣጠሩ ራሱን ችሎ ስለሚመጣ ማለት ነው። ሁልጊዜም ሰኞን አይለቅም። አብይ ጾምም ሁልጊዜም ሰኞ ነው። ጾመ ነነዌ የአብይ ጾም መቁጠሪያም ሆና ታገለግላለች። ጾመ ነነዌ በገባ በ15ኛው ቀን አብይ ጾም ይገባል። ለምሳሌ ዘንድሮ ጾመ ነነዌ በ3 ነው። ሳምንቱ 7 ስንጨምርበት 10 ነው። 15 ቀኑ ደግሞ 7 ስንጨምርበት 17 ነው። ስለዚህ አብይ ጾም የሚገባው በ17 ነው። እንዴት ነው የተጀመረው ጾመ ነነዌ ስንል ታሪኩን ካቆምንበት ማምጣት ያስፈልጋል። ዮናስ የተላከበትን ማለት ነው። እንዴት ተጀመረ? አጀማመሩ ምን ይመስላል ስንል የነነዌ ሰዎች ቅድም እንደነገርኳችሁ በደሉ፣ እግዚአብሔርን በክህደታቸው አሳዘኑት፣ በፊቴ ኃጢአታቸው ወጥቷል እስከሚል ድረስ ማለት ነው፣ ትዕግስቱን እስከ መፈታተን ድረስ። ስለዚህ እግዚአብሔር ዮናስን ላከላቸው ቸርነቱን ለመግለጽ። ዮናስ ግን አልታዘዝም ብሎ ኮበለለ። እግዚአብሔር ግን ኃይለኛ ማዕበል አምጥቶ መርከቧን አቅጣጫ እንድትስት አስጨነቃት ይላል። በመርከብ ውስጥ የተሳፈሩ ሰዎች በተለይ ነጋዴያን በጣም ጨነቃቸው እና መርከቧ ተረጋግታ እንድትሄድ ምናልባት የዕቃ ክብደት ይዟት ይሆናል በሚል ዕቃቸውን እስከ መጣል ድረስ ደረሱ። አጥብቀው ቀዘፉ። የሚያውቁትን የባህር ላይ ቀዘፋ ጥበብ ሁሉ ተጠቀሙ ማለት ነው መርከቧን ለማዳን። አጥብቀው ቀዘፉ ማለት ከመደበኛው አቀዛዘፍ ለየት ባለ መልኩ ማለት ነው። ለመከላከል ብዙ ጣሩ። ከዛ ዮናስ የመርከቧ ውስጠኛ ክፍል ውስጥ ሄዶ ተኝቷል ይላል። ይኸው ወደ ተርሴስ ለመሄድ ከእግዚአብሔር ለመሸሽ ነው ወደ ተርሴስ የተጓዘው። መርከብ ውስጡም ሆኖ ልቡ አላረፈም። እግዚአብሔር እንዳያገኘው ይፈልጋል። ወደ መርከቡ የውስጠኛ ክፍል ገብቶ ተኝቶ ነበር ይላል። ከዛ በኋላ መርከብ ውስጥ ያሉ ተሳፋሪዎች በሙሉ ሲጨነቁ እሱ ተረጋግቶ ተኝቷል። አገኙትና ቀሰቀሱት። ጥያቄ ጠየቁት። ማን አንተ? የምታመልከው አምላክ ማን ነው? ከየት ነው የመጣኸው? ብለው ጠየቁት። እኛ ልንጠፋ ነው ተጨንቀን እያለን እንዴት አይገድህም አሉት። ከዛ በኋላ ነገራቸው ዕብራዊ መሆኑን፣ ስራው እግዚአብሔርን ማምለክ እንደሆነ ተናገረ። ከዛ በኋላ በሰዎቹ ጭንቀት በዛ ሁሉ መከራ ማለት ነው ተጸጸተ ይላል እና በጣም የሚገርም ቃል ተናገረ። ይሄ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላቸዋል ይላል። ሰዎቹ ወደ ባህሩ ጣሉት። በጣም የሚገርመው ከመጣሽ ማርያም ታምጣሽ ብለው አንደኛ እንግዳ ነው አያውቁትም፣ ቢሞትም አይጎዳም አላሉም። እዛ ካሉት ሰዎች እሱ የተለየ ነው እና ጣሉኝ እንዳላቸው አንስተው ወደ ባህሩ አልጣሉትም። የሚያመልኩትን እግዚአብሔርን ፈሩ እና ምን አደረጉ? አንድ ጸሎት ጸልየው ነው ወደ ባህር የጣሉት። እንደዚህ አሉ። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። መጀመሪያ የሚችሉትን አደረጉ። ወደ የብስ ወደ ደረቅ ለመጓዝ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ በዝቶ ይናወጥ ነበር እና አልተቻላቸውም። ስለዚህ ወደ እግዚአብሔር ጮኸው እንዲህ አሉ፣ አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉት። ዮናስንም ወስደው ወደ ባህሩ ጣሉት፣ ባህሩም ከመናወጡ ጸጥ አለ ይላል ትንቢተ ዮናስ ምዕራፍ 1 ከቁጥር 13 እስከ 15 ስናነብ ይህንን ይነግረናል። ከዚህ በኋላ ነው ዮናስ ወደ ባህሩ ተጣለ፣ አሁንም የእግዚአብሔር ቸርነት እየተገለጠ ነው። ወዲያውኑ ዮናስን በጣም ግዙፍ የሆነ አሳ አንበሪ ወይም ትልቅ አሳ ዋጠው፣ ተቀበለው ይላል። እና በዛ በአሳ አንባሪ ሆድ ውስጥ 3 ቀን 3 ሌሊት ቆየ ይላል። ከ3 ቀን ከ3 ሌሊት በኋላ ያ አሳው ተፋው። ዮናስ በአሳ አንባሪ ሆድ ውስጥ ሁሉ ጸሎት ሲጸልይ እናነባለን። የእግዚአብሔር ቸርነቱ በጣም የሚደንቅ ነው። ከ3 ቀን በኋላ ተፋው። ከዛ እዛ የተተፋበት የብስ ላይ ሆኖ እቺ ከተማ እቺ ሀገር ማን ትባላለች ብሎ ሲጠይቅ ነነዌ እንደምትባል ነገሩት ማለት ነው። መለሰው ማለት ነው እግዚአብሔር። በጣም የሚገርም፣ ከእግዚአብሔር መሸሽ ከእግዚአብሔር መራቅ አይቻልም። ዮናስ ከእግዚአብሔር ለመሸሽ ሞክሮ ነበር። ዮናስ በጣም የሚገርም ነው። ስለ ነገረ ክርስቶስ በተለይም ስለ ትንሣኤው ቤተክርስቲያናችን ስታስረዳ ሊቃውንቱ ሲያመሰጥሩ ዮናስን ከክርስቶስ ጋር አነጻጽረው ይናገራሉ። ክርስቶስን ይመስለዋል ከትንሣኤ ጋር በተገናኘ ስለ ክርስቶስ ስናስተምር ማለት ነው። በጣም በሚደንቅ መልኩ ዮናስ አሳ አንበሪ ውስጥ ነው የተከተተው ወይም ደግሞ የገባው። ጌታችን መድኃኒታችን ኢየሱስ ክርስቶስም በከርሰ ምድር ወይም በምድር ልብ ውስጥ ተቀብሯል። ዮናስ 3 ቀን 3 ሌሊት በአሳ አንበሪ ሆድ ውስጥ ቆይቷል። ክብር ምስጋና ይግባውና ጌታችንም 3 ቀን 3 ሌሊት በከርሰ ምድር ቆይቷል። የሚገርማችሁ ዮናስ ወደ አሳው ሆድ ውስጥ የገባው ዓርብ ዕለት ነው። የወጣውና የተተፋው ደግሞ እሁድ ነው። ጌታችንም ወደ መቃብር የወረደው ዓርብ ነው። የተነሳው ደግሞ እሁድ ነው። ስለዚህ ዮናስን አነጻጽሮ ከትንሣኤ ጋር ያስተምራሉ ሊቃውንቱ። ዝም ብለው አይደለም፣ ራሱ ክርስቶስም ስለገለጸው ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ እንዲህ የሚል ቃል አለ። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ስለ ክርስቶስ መሞትና መነሳት፣ ስለ ነገረ ድነት ከዮናስ በስተቀር ምልክት አይሰጠውም። ለዮናስ የተሰጠው ማለት አይደለም። በዮናስ የተፈጸመው ምልክት ለእናንተ ነው። አይሁድ አላምን ሲሉት የገሰጸበት ቃል ነውና ከሱ ምልክት ውጪ ሌላ ምልክት አይሰጠውም። የክርስቶስ ትምህርት ነው። በጣም የሚገርም ነው። ዮናስ ይኸው ብሉይ ኪዳን ከአዲስ ኪዳን ጋር የተሳሰሩ በትክክልም የእግዚአብሔር ቃል መሆናቸውን ከምንገልጽባቸው መንገዶች አንዱ እሱ ነው። ክርስቶስም ብሉይ ኪዳንን እየጠቀሰ ታሪኮቹን እየጠቀሰ ያስተምር ነበር። ስለዚህ ዮናስ 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ እንደነበረ እንዲሁ የሰው ልጅ ይላል። ራሱን የሰው ልጅ እያለ ነው የሚጠራው። ፍጹም የእኛን ስጋ መዋሃዱን ለማጠየቅ ምትሃት አለመሆኑን ለማስረገጥ የሰው ልጅ እያለ ራሱን ይጠራል ክርስቶስ። ስለዚህ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል አለ። እኔም ከ3 ቀንና ከ3 ሌሊት በኋላ እነሳለሁ፣ 3 ቀን 3 ሌሊት በከርሰ መቃብር አድራለሁ ብሎ ሲነግራቸው ማለት ነው። በመጨረሻም ዮናስ ራሱን ነነዌ መግቢያ ላይ አገኘ። ከዚህ በኋላ መሸሽ አይቻልም። ስለዚህ ወደ ነነዌ ከተማ መዝለቅ ጀመረ ማለት ነው። የነነዌ ከተማ ቅጽሯ ዙሪያው ማለት ነው የ3 ቀን መንገድ ያስኬዳል ይላል። ስለዚህ ለአንድ ቀን ወደ ውስጥ ዘልቆ ገባ፣ የአንድ ቀን መንገድ ያህል ማለት ነው። ከዛ በኋላ መስበክ ጀመረ። ምን እያለ? ንስሐ ግቡ፣ ንስሐ ማትገቡ ከሆነ ነነዌ ከተማዋ ትጠፋለች፣ ትገለበጣለች እያለ መስበክ ጀመረ። ህዝቡ ስብከቱን ሰማ። የሚገርም ነው። ማቅ ለበሰ። ህዝቡ ብቻ አይደለም፣ ንጉሱም ይህንን የዮናስን ስብከት ሰማ። ንጉሱ አዋጅ አወጀ ማለት ነው። አሁን እንዲህ ሲል የተመቸ ይላል። ምዕመኑ ብቻ ወይም ኃላፊነት የሚወስደው በዛ እምነት ውስጥ ያለው አካል ብቻ ሳይሆን ቤተ መንግስቱም ሰምቶ ጾሙን፣ ጸሎቱን ወይም ደግሞ ሱባኤውን የሚደግፍ አዋጅ ሁሉ ከቤተ መንግስት ታወጀ ማለት ነው። እንዴት አይነት ደግ ጊዜ እንደነበረ ማሰብ ያስፈልጋል። እንደዚህ ብሎ ነው ንጉሱ አዋጅ ያወጀው። በነነዌ ውስጥ የንጉሱና የመኳንንቱን ትእዛዝ አሳወጀ ይላል ንጉሱ ማለት ነው። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ፣ ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ፣ ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? ትንቢተ ዮናስ ምዕራፍ 3 ቁጥር 7 እስከ 9 የምናገኘው የንጉሱ አዋጅ ነው ማለት ነው። ከዛ ምን ሆነ? እግዚአብሔር አዘነላቸው ይላል። እግዚአብሔር ጸሎታቸውን ሰማቸው፣ ተቀበላቸው።
እስከ 3 ቀን ድረስ ማለት ነው። ከ3 ቀን በኋላ የእግዚአብሔር ምሕረት ተገለጠ ማለት ነው። በጣም የሚደንቅ ነው። በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ስታነቡ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸውም ይላል። ይሄ ግን ዮናስን አላስደሰተውም። የሚገርመው እሱ ነው። እግዚአብሔር ሕዝቡን መማሩ ነው ዮናስን ያላስደሰተው አይደለም። ዮናስን ያላስደሰተው አንድ ነገር አለ። መጀመሪያም የሸሸው በዚህ ምክንያት ነው። ከእግዚአብሔር ምሕረት ቸርነት ከሰው በደል አይጠፋም። አንተ አሁን እኔን ንገር ብለህ ትልከኛለህ፣ እኔ ሄጄ እነግራቸዋለሁ። ከዛ በኋላ አንተ ትምራ።
የነነዌ ጾም ግን በመግቢያችን ላይ እንዳልኩት ከአዋጅ አጽዋማት መካከል አንዱ ነው። ይህ ጾም አንደኛ በሀገር የተጠራ ጾም ነው። ነነዌም ለምትባል ሀገር የታዘዘ ጾም ስለሆነ ማለት ነው። ሁለተኛው ጾመ ነነዌ ከአብይ ጾም ቀደም ብሎ ያለ ጾም ነው እና በዚህ ጾም ወቅት ላይ ምዕመናን ምዕመናት ወደ ታላቁ ወደ አብይ ጾም መንገድ ጉዞ ውስጥ ከሚካፈላቸው አጽዋማቶች መካከል አንዱ ነው። በሶስተኛነት ደረጃ ደግሞ ይህ ጾመ ነነዌ በቀን ደረጃ 3 ቀናት ብቻ ናቸው። ሁሌም የጾመ ነነዌ ቀን በባሕረ ሐሳብ ስሌት መሰረት ሰኞ ነው የሚገባው፣ ረቡዕ ነው የሚወጣው። ረቡዕ ግን ያው በጾም ታሳቢነት ስለሚውል ሐሙስ ጾሙ ተፈታ ተብሎ ወይንም ደግሞ ጾሙ አበቃ ተብሎ የፍስክ ምግቦችን እንድንመገብ ቅድስት ቤተክርስቲያናችን ታዛለች ማለት ነው። ከኛ ጋር ምን ያገናኘዋል ሊል ይችላል አንድ ሰው። ማለት ነነዌ እንደሆነ በጾመችው ጾም ምሕረትን አግኝታ ታሪኩ አልፏል ሊል ይችላል። አንደኛ ሀገር በሚለው አውድ ብንመለከተው ሀገር አንድ ሰው የሚኖርበት ቦታ ሊሆን ይችላል። እንደ መጽሐፍ ቅዱስ አገባብ ደግሞ ሀገር፣ ከተማ የሰው ልጅ ሰውነትም ሊሆን ይችላል። አንደኛ እንዳለንበት ሁኔታና ወቅት ስናስበው የማያጾም ጊዜ ላይ አይደለንም። እንዲያውም ያለነው እኛ የማያስበላ ወደ እግዚአብሔር እየቀረብን የምንማጸንበት ወቅት ላይ ነው፣ እንደ ሀገርም እንደ ሕዝብም ጭምር። እና ይህ ጾም እንደ ሀገር የተጾመ እንደመሆኑ ሁሉም ሕዝበ ክርስቲያን ባለበት እንዲጾም መንገድን የሚከፍት ነው። እንዳልኩት ደግሞ ሀገር ማለት ቦታ ብቻ ሳይሆን ሰውም ነው እና እንደ ሰው ባለ በሰውነታችን ሀገር ላይ ደግሞ ከነነዌ ያልተናነሰ በጣም ብዙ የሰለጠኑብን ክፋቶች አሉ። ስለዚህ ነነዌ በጾመችው ጾም ራሷን ከተማይቱና ሕዝቡ እንደተማረ ሁሉ አንድ ነነዌ የተባለ ሰውም እንደ ሰውነቱ ሀገር ይህንን ጾም በመጾሙ እግዚአብሔር አምላክ ሊመጣበት ከሚችለው መዓት፣ ካጠፋው ጥፋት ላይ ሊደርስበት ከሚችለው ክፋት በቸርነቱና በምሕረቱ ሊመልሰውና ሊታረቀውም ጭምር ይችላል። ይህ ጾም በቤተ ክርስቲያናችን ውስጥ ምንም እንኳን በ3 ቀን ብቻ አነስተኛ ጾም ትሁን እንጂ ትልቅ በረከት ያለባት ናት። ይህ ጾም ወደኋላ ብንመለስ ብዙ ነገሮችን ያስታውሰናል። የነነዌ ከተማ ከነበረባት ችግር መዳኗን ብቻ ሳይሆን የዮናስንም አለመታዘዝንም እግዚአብሔር ያስተማረበት ነው እና ለእግዚአብሔር የማይታዘዙ፣ ለፈቃዱ እሺ በጄ ብለው መልስ መስጠት የማይፈልጉ ሰዎች እግዚአብሔር አምላክ የትም ቢኮበልሉ ያገኛቸዋል። ምክንያቱም እሱ በሁሉም ቦታ ያለ አምላክ ነዋ። ዮናስም መስሎት ነበረ ከነበረበት ቦታ ሸሽቶ ወደ ተርሴስ ሲሄድ ማንም የማይዘው መስሎት ነበረ። ግን እግዚአብሔር የኮበለለበትን ቦታ ብቻ ሳይሆን የኮበለለበትንም ዓለም ጭምር በእጁ የያዘ ነበር እና ለእግዚአብሔር መልስ እምቢ ለማለትን ለስጋቸው ፈቃድ ደግሞ እሺ ለማለትን የሚሮጡ ሰዎችን ጭምር እግዚአብሔር አምላክ እስከምን ድረስ እንደሚከተላቸው እስከምን ድረስ እንደሚመለሳቸው ማሳያ ነው። የአገልግሎትም ትምህርት ነው። አልሄድም አልፈልግም ለሚሉ ሰዎችና ራሳቸው እግዚአብሔር ለሰጣቸው ጥሪ በስጋዊ አእምሮ ብቻ አስበውት አይሆንም ለሚሉትም ጭምር አምላካችን ኢየሱስ ክርስቶስ እሱ ሊያደርግ የፈቀደውንና የወደደውን በእምነት እንድንከተለውና እሺ ብለን እንድንታዘዘው እንደሚፈልግም ጭምር ለአገልጋዮችም ጭምር ትልቅ የሆነ ትምህርት የሚያስተላልፍ መጽሐፍ ነው። ካለመታዘዝና ከመታዘዝም ውጪ ደግሞ አምላካችን ልዑል እግዚአብሔር ድንቅ የሆነ ተአምርም ያደረገበት ነው። ማንም በአሳ አንበሪ ሆድ ውስጥ ገብቶ በሚቆይበት ጊዜ ላይ እንደገባው ይወጣል ብሎ የሚጠብቅ የለም። ትልቅ ተአምር ነው። በነገራችን ላይ ቅዱስ ጎርጎርዮስ ዘእንዚናዙ ይቅርታ በሚያስተምርበት ወቅት ላይ መርጦ ይናገራል። ይሄንን ተአምር ላለማመን ምንድን ነው ምክንያታችሁ ብሎ ይናገራል። ማለት የአሳ አንበሪ ሆድ ውስጥ ዮናስ 3 መዓልት 3 ሌሊት ቆይቶ መውጣቱን ማለት ነውና እንዲህ የምትሉማ ከሆነ እኮ ከዮናስ በላይ ላታምኗቸው የምትችሏቸው በጣም ብዙ ተአምራቶች ሊኖሩ ይችላሉ። ግን እኛ እምነት ውስጥ ያለን ሰዎችን ግን ይሄንን በደንብ አድርገን ነው የምናምነው፣ ለእግዚአብሔር የሚሳነው ነገር የለም ጭምር እንደሆነ እንረዳለን ይላል። በሌላ ቦታም ደግሞ ራሱ ቅዱስ ጎርጎርዮስ ዘእንዚናዙ ዮናስን በደንብ አድርጎ አክብሮና ከፍ ከፍ አድርጎ ሲናገርም እናያለን። እንዲያውም ከሌሎች ነቢያት ጋር ያነጻጽረዋል። ምን ይላል? ኤልያስን አይታችሁ አድንቃችሁት አክብራችሁት ነበር አደለ? ከሐሰተኛ ነቢያት ጋር ተከራክሮ ከላይ ያለ እሳትን አውርዶ ሲያስበላ፣ ኤልሳንም አክብራችሁታል፣ ከፍ ከፍ አድርጋችሁታል፣ በኤልያስ ያደረው መንፈስ እጥፍ ድርብ ሆኖለታልና ዮናስንስ እንዴት ላታከብሩት ትችላላችሁ? በከርሰ አንበሪ ውስጥ አድሮ 3 መዓልት 3 ሌሊት የመውጣቱ ነገር እኮ እጅግ ተአምር ነው ብሎ ይናገራል። እና ይሄም የተአምራት እግዚአብሔር አምላክ ድንቅ ነገር እንደሚያደርግ እንደ አሳ አንበሪ በጣም ከባድ የሆኑብን አንወጣባቸውም ያልናቸውን ተበልተው ይቀራሉ የተባለባቸውን ቦታዎች እግዚአብሔር እንደሚያሻግር እንደሚያስወጣ ማሳያ ነው። ከነ ልብሱን የወጣው ዮናስ ራሱ በገባበት ጊዜ ላይ ከነ ልብሱን የጣሉት ሲወጣም ከነ ልብሱን የወጣውና እግዚአብሔር ሲያተርፍ እንዲህ ነው። ሰለስቱ ደቂቅን በገቡበት እሳት ላይ ከጸጉራቸው አንዲት እንኳን ነገር ሳትጎል እንዳወጣቸው ሁሉ ዮናስንም ከገባበት የዓሣ አንበሪ ሆድ የልብሱ ጫፍ እንኳን ሳትጎልን ያወጣውና ይህ ጾም ለሚያየውና ለሚመለከተው ብዙ በቆይትን ብዙ በረከትን ለእግዚአብሔር እሺ ብሎ መታዘዝን እስከምን ድረስ እንደሚያስባርክ ከእግዚአብሔር ለመኮብለል መሞከር ደግሞ እግዚአብሔር ያለውን ኃይልና ግርማ የሚያሳይበት ትልቅ ጾም ነው። በዚህ ጾምም ወቅት ላይ ሁላችንም እንደ ሀገርም ከሀገርም ባለፈ ደግሞ እንደ ሰውነታችንም ጭምር ከነነዌ የባሰ ኃጢአትን የሰራን በንስሐ ተመልሰን እግዚአብሔር በ3 ቀን ያሳየውን ምሕረት ለእኛም በቸርነቱና በይቅርታው እሺ ብሎ ፊቱን እንዲመልስልንና ካለንባቸው ችግሮች ሁሉ ነነዌን እንዳላቀቀን ያን እንዲያላቀቀንም ጭምር የምንማጸንበት ጾም እንዲሆን አምላካችን ቅዱስ እግዚአብሔር ይርዳን።